ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘሁ ተሻገር፣ ክቡር የጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረቱ፣ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ፊልድ ማርሻል ብርሃኑ ጁላ፣ ክብርት ከንቲባ አዳነች አቤቤ፣ ክቡራን ሚኒስትሮች፣ ክቡራን እንግዶች፣ ክቡራን የሃይማኖት አባቶች፣ የዚች መዲና ነዋሪዎች የሆናችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። በመጀመሪያ ዛሬ ራመዳን ስለተጀመረ ራመዳን ለምትጾሙ ወንድምና እህቶቻችን ራመዳን ከሪም ማለት እፈልጋለሁ። እንዲሁም ከጥቂት ቀናት በፊት የአብይ ጾም የጀመራችሁ ወንድምና እህቶቻችን ሁለቱም ጾሞች ሰላም የምናውጅበት፣ ፍቅር የምናውጅበት፣ ትብብር የምናውጅበት፣ ህብረት የምናውጅበት፣ ኢትዮጵያዊነት ከፍ ከፍ የምናደርግበት፣ እንደ ጥንቱ ካለን የምናጋራበት፣ በሰላም በፍቅር በአንድነት አብረን ለመጓዝ የምንወስንበት፣ በትክክል ከፈጣሪ ጋር የሚያቀራርበን ጊዜ እንዲሆን ከወዲሁ ምኞቴን እገልጻለሁ። ዛሬ የምናስመርቀው convention center ኢትዮጵያ የምትቀና ብቻ ሳትሆን ሰርታ የምታሳይ አርአያ መሆን የምትችል ሀገር መሆኗን ያመላክታል። ከቅርብ ዓመታት በፊት አንድ ሀገር ለስራ ጉዳይ ሄደን እንደዚህ ያለ size ኡ ይሄን ባያክልም የ convention center የማየት እድል አግኝተን ነበር። አጋጣሚ ሆኖ አፍሪካ X፣ አፍሪካ Y፣ አፍሪካ Z የሚባሉ ኮንቬንሽን ስብሰባዎች የምታውቋቸው አፍሪካ መሪ ተሰብስበው የምንሄድባቸው በሙሉ በእንደዚህ አይነት ቦታ የሚካሄዱ ናቸው እና ከዚያ ስንመለስ በምታውቁት የኢትዮጵያዊነት ቅናት መንፈስ እኛስ መቼ ነው የሚል ሀሳብ ነበረን። ይህንን ጉዳይ ከጓደኞቻችን ጋር ከተማከርን በኋላ ክብርት ከንቲባን ስንጠይቃቸው የተጀመረ ስራ እንደነበረ ነገሩን። መተንም አየነው። ይህን ስራ እኛ አልጀመርነውም፣ ከእኛ በፊት የተጀመረ ነው። Size ኡ፣ ጥራቱ፣ የተጨመሩ values ቢኖሩም ሀሳቡ ግን የኛ አይደለም፣ ቀድሞ የተጀመረ ነው። መደመር ማለት በቀደመው ላይ አሻሽሎ መጨረስ ማለት ስለሆነ ይህንን ያየነውን ስራ የኮሪደር ልማት ጨምረንበት ቅጥር ግቢውን አስፍተን የግለሰቦች ፎቆች ገዝተን ተጨማሪ ቦታ አፍርሰን እነዚያ የጀመሩ ሰዎች ካሰቡት አልቀን መጨረስ በመቻላችን በዚህ ውስጥ የተሳተፋችሁ ሰራተኞች፣ አመራሮች፣ ክብርት ከንቲባና የአዲስ አበባ ከተማ የስራ ኃላፊዎች በሙሉ እንኳን ደስ ያላችሁ፣ ክብር ሊሰማችሁ ይገባል። ኢትዮጵያውያን ስንባል አንድ ጠንካራ ጎንና አንድ ደግሞ ደካማ ጎን አለ። ይህ ደካማ ጎናችን ከልማድ መላቀቅ፣ ከልማድ መፋታት አለመቻል ነው። ያ የለመድነው ነገር የከፋ እንኳ ቢሆን ከልማድ ጋር መኖር፣ ልማድን አብዝቶ የመያዝ በሽታ አለብን። በብዙ ባህሎቻችን ብታዩ ትክክል እንዳልሆነ ቢገባንም፣ ጠቃሚ እንዳልሆነ ቢገባንም የለመድነውን ነገር አብዝተን መያዝ እንወዳለን። የኢትዮጵያውያን ጥሩ ነገር ደግሞ አንድ የነበረን ነገር አንዴ ጨክነን አፍርሰን ጥለን ከሄድን ወደ ኋላ የማንመለከት፣ ወደ ኋላ የማንመለስ መሆናችን ነው። ፈተናው ያን ክፉ ልማድ ማወቅ፣ በዚያ ክፉ ልማድ ላይ መንቃት፣ ያን ክፉ ልማድ ጨክኖ ወስኖ ማፍረስ መቻል ላይ ነው። አንዴ ያ ከሆነ በኋላ ወደ ኋላ መመለስ አይቻልም። ለምሳሌ የኮሪደር ልማት፣ ከእንግዲህ በኋላ የአዲስ አበባ ከተማ መስተዳደር ኮሪደር ልማት አቁሜያለሁ ብሎ ቢያውጅ የሚነሳበትን ዘመቻ እናንተው ገምቱት። ከአሁን በኋላ ማቆም አይቻልም። በየሰፈሩ እየሄዱ ማስዋብ ግድ ነው። መጀመር ግን መከራ ነበር። ለመጀመር መወሰን ግን አስቸጋሪ ነበር። አባቶቻችን የአባት ዕዳ ለልጅ፣ የአፍንጫ እድፍ ለእጅ ይላሉ። አፍንጫ ይቆሽሽ ይቆሽሽና የሚሰቃየው አብሮ እጅ ነው። የአባት ዕዳ፣ የተወረሰ ባህል፣ የተወረሰ ችግር ገፈቱ የሚወድቀው አዲስ ትውልድ ላይ ነው። ያ ትውልድ ግን ከአባቶቹ መልካሙን ወርሶ ሊጣል ሊቀየር የሚገባውን ነገር ወስኖ መስራት የሚችል መሆን አለበት። ውሳኔ ከባድ ነገር ነው። ወስነን ስንሰራ ሁሉም በአንድ ድምፅ አቤት ብሎ የሚቀበለው የሚደግፈው ላይሆን ይችላል። ነገር ግን ያ ከልማድ እስረኝነት መላቀቅ ለማህበረሰብ የሚጠቅም፣ ለሀገር የሚጠቅም ነገር መሆኑን ስናቅ ጨክነን መወሰን፣ ጨክነን መጀመር አለብን። ከጀመርን በኋላ ወራሹ ብዙ ነው። ከጀመርን በኋላ የዚያ ድል አብሳሪና ተናጋሪው ብዙ ነው። ከጀመርን በኋላ ብዙ ተናጋሪ ስላለ ዋናው ቁርጠኛ ስራ የሚፈልገው ጨክኖ መጀመር ነውና እኛ ያን ለማድረግ እያደረግን ያለነው ጥረት በአዲስ አበባ ላይ ፍሬ እያፈራ መሆኑን ለሁላችሁም በግልጽ በገሃድ የሚታይ እውነት ነው። ለምሳሌ በኮሪደር ልማት በተለይ ለአዲስ አበባ ነዋሪዎች፣ ወጣቶች ማስተላለፍ የምፈልገው መልእክት ከፒያሳ፣ ከሲኤምሲ፣ ከካሳንቺስ ውጪ የ riverside ፕሮጀክቶችን ማየት እንዲችሉ ነው። አዲስ አበባ ውስጥ ሶስት የ riverside ፕሮጀክቶች ተጀምረዋል። ሶስቱም ከእንጦጦ አካባቢ ይነሳሉ። አንደኛው በሀብተ ጊዮርጊስ ድልድይ ተሻግሮ አዲሱን ፒያሳ ነክቶ በፍሬንድሺፕ ወደ ፒኮክ የሚሄደው ነው። የዛሬ ዓመት ተኩል፣ 2 ዓመት ገደማ ከሀብተ ጊዮርጊስ ድልድይ እስከ ፍሬንድሺፕ አካባቢ ያለውን የ riverside ሰው ካለምንም ችግር 15 እና 20 ደቂቃ በዚያ ውስጥ ተጉዞ ለማየት ይቸገራል። የበዛ ቆሻሻ፣ የበዛ አስቀያሚ የሚባል ቦታ ነበር። ዛሬ ግን በእርግጠኝነት መናገር የምችለው መስከረም ላይ የክረምቱን ዝናብ ካገኘ በኋላ ያ ሰፈር በየትኛውም መስፈርት ለመላው የአፍሪካ ወንድሞቻችን ኩራት የሚሆን ሰፈር ነው። ይህንን ወጣቶች ዛሬ ነው ማየት ያለባቸው። ዛሬ ነው መማር ያለባቸው። በምንሰራቸው ስራዎች ውስጥ ወጣት ወንድና ሴት ኢትዮጵያውያን በሚያስደንቅ ብቃት በኢትዮጵያዊ ገንዘብ፣ በኢትዮጵያዊ ጭንቅላት፣ በኢትዮጵያዊ የስራ ትጋት ይሰራሉ ተብሎ የማይታሰቡ በርካታ ስራዎች በመከወን ላይ ይገኛሉ። አዳዲስ ኮንትራክተሮች፣ ድንጋይ ተሸክመው አገር የሚያቀኑ ሴት ልጆች፣ በቀን ብቻ ሳይሆን በማታ የሚተጉ ወጣቶች፣ ከነሱም በላይ ገንዘብ ማካበት፣ ተጨማሪ ፎቅ መስራት፣ ገንዘብ ማሸሽ ወጋቸው የነበሩ የግል ባለሀብቶች ዛሬ በታክስ ላይ ታክስ፣ በእርዳታ ላይ እርዳታ፣ በልማት ላይ ልማት ከሚያገኙት የበዛውን ለሀገራቸው የሚያበረክቱ ሆነዋል። የግል ሴክተር፣ የመንግስት የስራ ኃላፊዎች ሁሉ ቆመን የምናመሰግንበት ዘመን አሁን ነው። ከሰሩት በላይ እየከፈሉ ስለሆነ። ብዙ ሰዎች አዲስ አበባ ውስጥ የሚታየው ልማት ከተለያየ ሀገር የመጣ እርዳታ አድርገው ያስባሉ። ከዚህ ቀደም ብየዋለሁ፣ ዛሬም ደግሜ የማረጋግጥላችሁ በአዲስ አበባ በሚሰራው ልማት አንድ ብር ያገዘን የውጭ ሀገርም ዜጋም የለም። ሙሉ ድጋፍ የሰጡን ኢትዮጵያውያን ባለሀብቶች ናቸው። አብዛኛዎቹ ሰዎች ኮንትራክተሮች መንገድ ስራ እየሰሩ ያሉት ገንዘብ ሳይከፈላቸው ነው። ኢትዮጵያውያን ባለሀብቶች ከምን ጊዜውም በላይ አገራቸውን ለማነጽ ለመስራት የቆሙበት ጊዜ ስለሆነ የኢፌዴሪ መንግስት በዚሁ አጋጣሚ ያለውን ክብር እና ምስጋና ለሚያለሙ የ private sector በዚሁ አጋጣሚ መግለጽ እወዳለሁ። በዚህ convention center ንግድ እንነግድበታለን፣ ሀሳብ እንቀያየርበታለን፣ ዲፕሎማሲም እንሰራበታለን። አፍሪካን የሚያገናኙ ዋና ዋና ዑደቶች እዚህ ቦታ ላይ ይከናወናሉ። ለምሳሌ ከጥቂት ወራት በኋላ የዓለም የ artificial intelligence conference እና ኤግዚቢሽን እዚህ ቦታ ይካሄዳል። በርካታ ሀሳቦች፣ እውቀቶች ይገበያሉ። ይህ ቦታ ከዛሬ ጀምሮ ለሚቀጥሉት 10 ቀናት ለኢትዮጵያውያን ክፍት ስለሆነ ወጣቶች፣ ተማሪዎች ይህንን ሀብታቸውን መጥተው እንዲያዩ፣ እዚህ ቦታ እንዲነግዱ፣ እዚህ ቦታ ሀሳብ እንዲቀያየሩ፣ እዚህ ቦታ የኢትዮጵያን ልክና የኢትዮጵያን መሻት እንዲገልጡ በዚሁ አጋጣሚ አደራ እያልኩ መጋበዝ እፈልጋለሁ። ባለፉት ጥቂት ዓመታት ልንቀይር የሞከርነው ከዚህ ቀደም ድካም፣ ስንፍና፣ ስብራት የነበረው የኢትዮጵያ መንግስታት ችግር ከውስጥ ወደ ውጭ አለማየት ነው። በሰሩትም ባልሰሩትም የሀገርን ጸጋ ሳያዩ ከውጭ validation መፈለግ፣ ከውጭ እውቅናን መፈለግ ነው። ሌሎች ሀገራት፣ ሌሎች ሚዲያዎች እንዲያደንቁላቸው ገንዘብ፣ ጊዜ አፍስሰው ይሰራሉ። ይሄ እሳቤ ለኢትዮጵያ ስላልበጀ እንቀይረው። በውስጥ በምንሰራቸው ስራዎች፣ በምናስገኛቸው ውጤቶች ራሳቸው ስራዎቻችን ስለሚናገሩ ለ PR፣ በውጭ ላለው ውዳሴና validation የምናጠፋው ጊዜ አድካሚ ስለሆነ ዋናው ትኩረት በሀገር ውስጥ በምንሰራው ስራ፣ በምናመጣው ውጤት የሚነገር ግን ደግሞ የማይቋረጥ የምስራች መሆን አለበት የሚል እምነት በመያዛችን የአዲስ አበባን ኮሪደር ስንጀምር የነበረውን ጊዜ የምታስታውሱት ሆኖ ሳለ በቅርቡ ባካሄድነው የአፍሪካ Union Summit በአንድ ድምፅ ከሰሜን፣ ከምስራቅ፣ ከደቡብ፣ ከምዕራብና ከመካከለኛው አፍሪካ የመጡ ወንድምና እህቶቻችን በአንድ ድምፅ ኢትዮጵያ በአጭር ጊዜ ውስጥ በራሷ ሀሳቤና በልጆቿ ለአፍሪካ አርአያ የሆነ ስራ እየሰራች መሆኑን ተናግረዋል። ስራዎቻችን ይበልጥ እንዲናገሩ ለፌዴራል፣ ለክልል፣ ለአዲስ አበባ የስራ ኃላፊዎች አደራ ማለት የምፈልገው ገና አልጀመርንም። ገና የኢትዮጵያን ልክ አልገለጥንም። ይሄ convention center ለኢትዮጵያ በጣም ትንሽ ነው። ያለን ትልቅ ሀገር ነው። ብዙ ጸጋዎች አሉን። ብዙ ሀብቶች አሉን። አሁን ያለው የዓለም ሁኔታም መሮጥ መስራት ለሚፈልግ ይመቻል። ብዙ አጀንዳ ስላላቸው አንገታችንን ደፍተን አፋችንን ለጉመን ብንሰራ ማምለጥ እንችላለን። ስለዚህም የስራ ኃላፊዎች ሁለት ነገር መገንዘብ ይኖርብናል። አንደኛው ገና መፍጠን፣ ገና መስራት፣ ገና መድከም አለብን። እስካሁን የመጣው ውጤት ለኢትዮጵያ በቂ እንዳልሆነ ማመን። ሁለተኛው የልማት ስራ ስንሰራ እንደው እንደሚነገረው አልጋ ባልጋ፣ ወርቅ በወርቅ፣ ችግር አልቦ አይደለም። ሰዎች ከነበሩበት ቤት ቤታቸው ይፈርሳል፣ ከነበሩበት ሰፈር ይነሳሉ። ባለሀብቶች የገነቡትን አጥር አፍርሱና ቀይሩ ይባላሉ። ከፍ ዝቅ ሊል ይችላል እንጂ የምናስከፋቸው ዜጎች አሉ። በኋላ ውጤቱን ሲያዩ ሊያመሰግኑ ቢችሉም መጀመሪያ ላይ ግን አፍርስ፣ ቀይር፣ ቀለም ቀባ፣ መብራት አምጣ፣ ተጨማሪ ወጪ አውጣ የሚለው ዜና ለማንም ግለሰብ በደስታ የሚቀበለው ዜና አይደለም። በዚህ ስራ ሂደት ውስጥ ገንዘባችሁን ካላግባብ ያወጣችሁ፣ ሰፈራችሁን የለቀቃችሁ፣ ድካም፣ ችግር፣ መከራ የመሰላችሁ የኢፌዴሪ መንግስት፣ የአዲስ አበባ መስተዳድር ከፍተኛ ይቅርታ ይጠይቃችኋል። የኛ ዓላማ ልክ እንደ ሲኤምሲ፣ እንደ convention center አይደለም፣ ልክ እንደ ሲኤምሲ ኢትዮጵያን፣ አዲስ አበባን ማስዋብ ነው። ሲኤምሲ አካባቢ አሁን ያለው መሰረተ ልማት፣ greenery፣ ለህዝቦች መዝናኛ የሚሆኑ ቦታዎች ተደምረው እዚህ አካባቢ ያለው ውበት ብዙ ሀገር ሄዳችሁ ያያችሁ እንደምታውቁት በምንም መስፈርት በድፍን በሰለጠነ ዓለም፣ እያደገ ባለ ዓለም ከሲኤምሲ የተሻለ ውበት አንድም ቦታ የለም። ምርጥ ስራ ነው ያለው የተሰራው። ነገር ግን ይህ ስራ በድፍን አዲስ አበባ፣ በድፍን ኢትዮጵያ መስፋት አለበት። ሲሰፋ መጣር መጋር መስራት እንዳለብን ማመን አለብን። ስንሰራ ደግሞ ጥቂቶችም ቢሆኑ እንደምናስከፋ መገንዘብና አስቀድመን በይቅርታ፣ በልመና፣ በትብብር መንፈስ ኢትዮጵያን እንድንቀይር መጠየቅ ይኖርብናል። ደስ የሚሰኙ እንዳሉ ሁሉ የሚያዝኑ ስላሉ ደስ የሚሰኙ እንዲበራከቱና የሚያዝኑ ደግሞ እንዲያንሱ አበክረን እንሰራለን። የኛ ፍላጎት ማባዛት ነው። ፒያሳን አስውበን ድፍን አዲስ አበባን ፒያሳ እየመጣችሁ ተዝናኑ ከምንል፣ ሲኤምሲን አስውበን ሲኤምሲ ተዝናኑ ከምንል፣ በየሰፈሩ ፓርክ፣ በየሰፈሩ መዝናኛ ቦታዎች ብንሰራ ልጆቻችን ካልባሌ ነገር ተላቀው ያማረ የተዋበ ነገር እያዩ እንዲያድጉ፣ ተፈጥሮን ማድነቅ እንዲችሉ፣ መፍጠር እንዲችሉ የሚያግዝ ስለሆነ የአዲስ አበባ ነዋሪዎች፣ መላው የኢትዮጵያ ሕዝብ ህልማችን መበልጸግ፣ መቀየር፣ መለወጥ፣ አንሶ አለመታየት፣ ድሃ ለማኝ አለመባል መሆኑን ተገንዝባችሁ በጥረቶቻችን ሁሉ ውስጥ ተባባሪ እንድትሆኑ አደራ ማለት እፈልጋለሁ። አባቶቻችን እምባ ሲሻኝ ጢስ ወጋኝ ይላሉ። እምባ ሲያምረው ጢስ ከመጣ እንደምታውቁት ያስለቅሳል። አሁን ዘመኑ የብልጽግና ነው። አሁን ዘመኑ የመቻል ነው። አሁን ዘመኑ ጀምሮ የመጨረስ ነው። የመንግስት መሻት እሱ ነው። የህዝብ መሻት እሱ ነው። እንድንበለጽግ፣ እንድንቀይር፣ እንድንለወጥ፣ እንድንሻሻል፣ ልጆቻችን የዕዳ ገፈት ወራሾች እንዳይሆኑ አመቺ ጊዜ፣ አመቺ ፖሊሲ ስላለን በትብብር መንፈስ በጋራ እንድንቆም፣ ኢትዮጵያ እንድናበለጽግ፣ ሀገራችንን ሰላም እንድናደርግ፣ ለአፍሪካ ወንድሞቻችን አርአያ እንድንሆን ጥሪዬን እያቀረብኩ ዛሬም በድጋሚ ኢትዮጵያ ትችላለች፣ ኢትዮጵያ ትበለጽጋለች፣ ኢትዮጵያ ትጀምራለች፣ ኢትዮጵያ ትጨርሳለች። ኢትዮጵያ የሚገጥማትን ፈተና በሚያስደንቅ ብቃት እያለፈች ለልጆቿ መሰረትን፣ አሻራን ታስቀምጣለች። ውድ ኢትዮጵያውያን፣ በዚህ አስደናቂ የለውጥና የማንሰራራት ዘመን ሳትታክቱ አብረን ኢትዮጵያን እንድንሰራ በታላቅ ትህትና አደራ ልላችሁ እፈልጋለሁ። በመጨረሻም የአብይ ጾም እየጾማችሁ ያላችሁ ወንድምና እህቶቻችን፣ ራመዳን እየጾማችሁ ያላችሁ ወንድምና እህቶቻችን፣ የጀመርነው ሁሉ በሚያስደንቅ ፍጥነትና ውበት እንዲጠናቀቅ፣ መከናወን ከኛ ጋር እንዲሆን፣ ጀምረን እንድንጨርስ፣ ተናግረን እንድንፈጽም የረዳንን አምላካችንን በዚህ በረመዳንና በጾም ወቅት አብዝታችሁ እንድታመሰግኑልን እናንተን መለመን እፈልጋለሁ። ፈጣሪያችን በብዙ ስላዳላና የጀመርነውን ሁሉ የተናገርነውን ሁሉ በሚያስደንቅ ብቃትና ፍጥነት ማከናወን ስለቻል ፈጣሪያችን እያመሰገን ኢትዮጵያና ሕዝቦቿን እንዲባርክ እየለመን መጪው ዘመን የሰላም፣ የፍቅር፣ የእድገት፣ የመሻገር እንዲሆንልን እመኛለሁ። አመሰግናለሁ።